ሰላም ቤተሰብ፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች፣ ዛሬ ምን ይዤላችሁ እንደመጣው እዩ፣ ተመልከቱ። ሰርግ የሚመስል ልደት ማለት ነው። በጣም ገራሚ ገራሚ ልደት ነው። ካስታወሳችሁ ከዚህ በፊት የሀይሚ ልደት ከ3 ሳምንት በፊት ነበረ። እነ አብርሽ ሩታ አልነበሩም፣ ኤፍሬምም አልነበረም ማለት ነው። እዚህ ጋር እንደምታዩቸው እነ ብሩኬ፣ ሀሰን፣ ኤፍሬም፣ ሙቤ፣ ማርክ ሌሎችም ተሰብስበው አንድ ላይ surprise አድርገዋት 50K መግባቷን አስመልክቶና ልደቷን surprise አድርገዋት ነበረና ትንሽ ደብሯት ነበረ። እውነት ለመናገር አብርሽና ኤፍሬም ሩታም ስለሌሉ ብቻ ኤፍሬምና አብርሽ ሁነው እንግዲህ አንድ ላይ የመልካም ምኞታቸውን ተመኝተውላት እንኳን ተወለድሽ የኔ ምርጥ የኔ ውዷ እህታችን እያሉ መልእክት አስተላልፈውላት ነበረ። ነገር ግን አንድ ቀን ልደትሽን እናከብራለን ብለው ቃል ገብተው ነበር እውነት ለመናገር እና ቀኑም ሄደ፣ እንግዲህ 3 ሳምንት አልፎታል። እውነት ለመናገር በጣም ደስ የሚል ቀን ነበር ያሳለፈችው በልደቷ ቀን ማለት የወርቅ ስጦታም ተሰጧት ነበረ ካስታወሳችሁ። እንደውም ብሩክ ነበረ ወርቁን ራሱ እያሰረላት የነበረውና ከዛ ስታለቅስ እንዴ አንቺ ተረጋጊ፣ እኔ የሰጠሁሽ መሰለሽ እንዴ ከተመልካች ነው የተላከልሽ ምናምን እያላት ነበረ። እና ብቻ በጣም በደስታ እየሳቀች እያለቀሰችም ነበር የዋለችው። በጣም የሚገርም ቀን ነበር። ቀሚስ ልብስ ተገዝቶላት ነበረ። በጣም ውብ ሆና ነበር የዋለችው እና በአሁኑ ደግሞ እንግዲህ ሙቤም አለ፣ ሁላቸውም እንደዚህ በፊት የነበሩት አንድ ላይ ተሰብስበው በዚህ መልኩ እንግዲህ እንደ አዲስ ልደቷን እያከበሩላት ይገኛሉ። ግን አንዳንድ ልጆች ምናልባት ልደቱ አሁን ያየነው እንግዲህ በፎቶ ደረጃ ነው፣ በቪዲዮ ገና አልተለቀቀም። ግን ልደቱ የኤፍሬም ይሆናል እያሉ ነው የሚገኙት። እኔ ኤፍሬም ልደቱ መቼ እንደሆነ አላውቅም፣ ግን የሀይሚ ልደት እናከብርልሻለን ስላሉ እነሱ ረስተውት ሊሆን ይችላሉ። በነገራችን ላይ እኛ አልረሳንም፣ እኛ ተመልካቾች ማለት ነው። ምክንያቱም እናከብርልሻለን አንድ ላይ ስንሆን በጣም በትልቁ በሰፊው እናከብርልሻለን ስላሏት ያው የልደቷ ቀን ዛሬ ባይሆንም ግን surprise ሊያደርጓት ይመስለኛል በዚህ መንገድ ማለት ነው። እና የኤፍሬም ልደትም ከሆነ happy birthday እንላለን። የኔ ቆንጆ ሀይሚዬ ያኔ በልደቷ ቀን እንደዚህ ነበር ያማረባት፣ ቀሚሱን ምናምን ስጦታ gift ነበር ከተመልካች የተሰጣት፣ ከአድናቂዎቿ የተሰጣት እና በጣም በቃ አምሮባት ሁሉም ሰው በልደቷ በጣም ብዙ ሰው መልካም ምኞቱን እየተመኘላት ነበረ። ቅመም ነች፣ ሁሉ ነገር ይገባታል እውነት ለመናገር ማለት ነው። እና ግን ያው ቅር ያላት ነገር ነበረ። ለምን ይዋሻል? ምክንያቱም ወንድሞቿ አብረዋት አልነበሩም። በደስታዋ ቀን ብቻዋን ነበረች። ብቻዋን ስላችሁ አንዳንዴ ጓደኛ ለብቻ፣ የጓደኛ ፍቅር ለብቻ ነው፣ የቤተሰብ ፍቅር ለብቻ ነው እና ወንድሞቿ የሌሉ ሲሆኑ ያው በዙሪያዎቿ ብዙ ጓደኞች ቢኖሯትም ግን እነሱ ኤፍሬም እና አብርሃም ባለመኖራቸው አብርሽ ትንሽ ደብሯት ነበረ። ብቻ በዛሬው ቪዲዮ ላይ እንግዲህ እንደዚህ አምሮባቸው መንትዮቹ አምሮባቸው እኔ ሰርግ ነው የሚመስለው የልደት ፕሮግራሙ ሲያምር ማለት ነው። የምሬ ነው የምላችሁ፣ በጣም ነው የሚያምረው፣ ያበደ ነውና እንግዲህ ምርጥ ቪዲዮ እንጠብቃለን። አንዳንዴ ያው የሚያስጠላ ነገር ብናይ ብንሰማም ደግሞ እንደዚህ ደስ የሚል ነገር ስናይ ደግሞ ደስታችን ለመግለጽ እንመጣለን። እውነት ለመናገር እኔ ሲከፋቸው አልወድም እና የሩታዬ በቃ የሁሉ ድምቀት ነች። እውነት ለመናገር በጣም የሁሉ ድምቀት ነች። ፈገግታዋ፣ አለባበሷ፣ ስርዓቷ፣ ሁሉ ነገሯ ምንም የሚወጣላት ነገር የለም እና ጨዋ ሴት ነች። እውነት ለመናገር በጣም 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 ነው ማከብራት እና እዚህ ጋር ደግሞ የኤፍሬም ልደት ይመስላል። ብቻ ግን እንዴት ነው የሴት ነው የሚመስለው ከ background ኡ የተሰራው ምናምን እንደዛ ነው የገመትኩትኝ። I don't know። እና ሀይሚዬ ደግሞ ጸጉርሽን ተፈችው፣ ጸጉርሽን አያምርብሽም ሹሩባው ምናምን ስትሏት ነበረ። እውነት ለመናገር ለመጀመሪያ ጊዜ ነው እንደዚህ አይነት ሹሩባ ተሰርታ ያየኋትኝ ሀይሚን ማለት ነው ቪዲዮ ላይ እና ያምራል፣ ግን ብዙ አይደለም። ስትለቀው ጸጉሯን ምናምን ስታስይዘው በጣም ያምርባታል። እውነት ለመናገር አይታችኋት ከሆነ፣ ብዙ ጊዜ አስተውላችኋት ከሆነ እና አንዳንድ ሰዎች በጣም ነው ደስ የምትሉኝ፣ ትገርሙኛላችሁ። ማለት አንድ ሰው የማያምርበትና የሚያምርበት እንደዚህ ነው ምናምን ብላችሁ በቀናነት ሀሳብ ስትሰጡ በጣም ነው የምትገርሙኝ። እግዚአብሔርን እንደዚህ አይነት መልካም ሰዎችን ያብዛልን እና ሀይሚዬም ያው እንግዲህ ክረምት ስለሆነ እንደዚህ ማስያዝ ወይም ደግሞ ፔስትራ መሰራት ምናምን ሳሎን እንትን ይላል፣ ገባችሁ? ዝናብ አለ፣ ብርድ አለ ምናምን ጥሩ አይደለም እና በክረምት የሚመከረው ሹሩባ ነው እና ለዛ ነው ጸጉራችሁ እንዳይበላሽ። ያው ሹሩባ ከሆነ ምንም ችግር የለውም፣ ብዙ ቀን መቆየት ስለሚችል ማለት ነው። ለዛ ብላ መሰለኝ የተሰራችው እና እንግዲህ ያው አስተያየቱን ሰምታ ጸጉሯን ሌላ style ወይ ተሰርታ ወይ ደግሞ አሲዛው ትመጣለች ብዬ አስባለሁ። በነገራችን ላይ ጸጉር ማስያዝ እኮ አልችልም፣ በቃ አንዳንድ ሰዎች ናቸው ጸጉሬን ስወጣ አስይዘውልኝ የምወጣው ምናምን ስትለው ነበረ ለብሩኬ ማለት ነው። እና እዚህ ፕሮግራም ላይ ግን ማን ቢገኝ ጥሩ ነው? እኔ እነ ማርክ ምናምን እነ ብሩክ እነ ሀሰን አንድ ላይ መጠው ወይኔ happy birthday ቢሏችሁ እንዴት ደስ እንደሚለኝ። በእርግጥ የተራራቀ ሰፈር ነው ያላችሁት፣ ግን እዛው አዲስ አበባ ውስጥ ስለሆናችሁ ሁላችሁም ያላችሁት ብትገናኙ የምር ምኞቴ ነው እኔ ማለት ነው። በጣም ምርጥ ምርጥ ቪዲዮ ነው የምንጠብቀው። ሌላኛው ደግሞ ውድ የቻናሌ ቤተሰቦች ሜሉን ወይም ደግሞ የሩታን እህትና ቤተሰቦቿን አጠቃላይ ነው ይዤላችሁ የመጣሁትና ይህንን ፎቶ ይዤ ስመጣ ያለ ምክንያት አይደለም፣ እውነት ለመናገር በምክንያት ነው እና ብዙ ነገርም ማለት እፈልጋለሁኝ። እና ብዙ ሰዎችም ብዙ ነገር ትላላችሁ። Of course social media ላይ አንድ ሰው ፎቶ ሲለቅም ቪዲዮ ሲሰራም ብዙ ነገር ሊባል ይችላል፣ ብዙ ነገር ሊወራበት ይችላል። ሁሉም ሰው አንድ አይነት comment፣ አንድ አይነት ሀሳብ አይኖረውም እና ብዙ ሰዎችም ብዙ ነገር ነው የምትሰጡት። ከዛ አንጻር ዛሬ ይዤላችሁ የመጣሁት በመጀመሪያ ሜሉ በጣም በጣም ነው ያከበርኩሽ የወደድኩሽ ማለት ነው። ምክንያቱም ለቤተሰብ ያለሽ ክብርና ፍቅር በጣም ልዩ ነው። የምሬ ነው የምላችሁ። እንደውም ባለፈው ሩታን ስትሳደብ፣ ሩታን የሆነ ነገር ስትል የሆነ ማለት የምትናገራቸው ንግግሮች እጅግ በጣም ትንሽ ደስ የማይሉ ነገሮች ነበሩ። ከእሷም አልፎ ከእህቷም አልፎ እኛን ራሱ የማዳም ቅመሞችን እጅግ በጣም በጣም የማይባል ቃላቶችን እያወጣች ስትሳደብ ነበር እና ሁሉም ሰው እየተቃወማት ነበረ ማለት ይቻላል። ያው አንዳንድ ሰዎች ጎበዝ በርቺ፣ ያው ደግ አደረግሽ እንኳን ተሳደብሽ የሚሉ ቢኖሩም ነገር ግን በመልካም ሀሳብ ደግሞ አይ ይሄ በዚህ እንደዚህ ነው መሆን ያለበት፣ እንደዚህ አትበይ፣ እንደዚህ አታድርጊ እያሉም በራስሽ ስራ ነው እያሏት ሲጽፉላትም የነበሩ ልጆች አሉ ከኔ ጀምሮ ማለት ነው። እና ዛሬ እንግዲህ ሩታ አብርሽ ማለቷን ትታ በራሷ ቤተሰቦቿን ደስተኛ እያደረገች ባላት ጊዜ ከቤተሰቦቿ ጋር ምርጥ time እያሳለፈች ትገኛለች። እንደምታያቸው ዛሬ እንግዲህ እንደዚህ ሰብሰብ ብለው አንድ ላይ ቤተሰቡ ሙሉ ቤተሰቡ ወጣ ብላ እንግዲህ ጋብዛቸው በዚህ መልኩ ደስ ብሏቸው አይቻለሁኝ። እናትየዋም ፈገግ አሉ፣ አባትየዋም እንደዛው። ከዚህ በፊት ካስታወሳችሁ ማለት ነው እግዚአብሔርን የሆነ ስጦታ ወስዳ ሰጣቸው ነበረ ጋቢ ምናምንና ለእናትየዋ ደግሞ ቀሚስ ምናምንና ያኔ እናትየዋ በተለይ በጣም ከፍቷቸው ነበረ። የምር አንገታቸውን ራሱ ቀና ለማድረግ አልቻሉም ነበር እና በጣም ውስጤን ከንክኖኝ ከፍቶኝ ነበረ። እኔ ራሴ ወይኔ ምንድን ነው የሆነ የጎደላቸው ነገር አለ፣ የሆነ ያጡት ነገርማ አለ ምናምን ብዬ በጣም ከፍቶኝ ነበር። አባትየውን በጣም ነው የሚያሳዝኑ። ለተሰጣቸው ስጦታ በጣም አመስግነው ምናምን ተለያዩ። እናትየዋ ግን በጣም የደበራቸው የከፋቸው ይመስሉ ነበር። ብዙዎቻችንም አይተነዋል ብዬ አስባለሁ ቪዲዮን። እና ዛሬ እንግዲህ በአዲስ በራስሽ ስራ መምጣትሽ በጣም ትልቅ ነገር ነው። አየሽ፣ እንደዚህ ሲሆን እኛም እናበረታታሻለን፣ እኛም ቪዲዮችሽን ማየት እንችላለን። እና ሰላም ወርዶ ደግሞ ሩታ ደግሞ እግዚአብሔር አምላክ ከዚህ ቤተሰብ ጋር ቢቀላቅላት ምኞቴ ነው። እውነት ለመናገር ቤተሰብ ቤተሰብ ነው፣ ስጋ ተቆርጦ አይጣልም እና አንድ ላይ ሆና እንደዚህ ከእነሱ ጋር ምርጥ ጊዜ ብታሳልፍ ደስ ይለኛል። በእርግጥ እሷ የያዘችው እዛ ጋር ከአብርሽ ጋር ያለው ነገር ቁም ነገር ነው፣ ህይወት ነው። ግን አንዳንዴ ቤተሰብ ደግሞ ትክክል የማይሆኑበት ጊዜ ሊኖር ይችላል። ማለት አሁን እሷ አብርሽን ምርጫ አደረገች፣ የእነሱ ምርጫ ደግሞ ላይሆን ይችላል። ግን እሷ ያደረገችው አሁን ለጊዜው ቤተሰቦቼን አኮራለሁ፣ በቤተሰቦቼ እተማመናለሁ፣ ደስተኛ ህይወት ነው የምኖረው እና ያንን ደግሞ አድርጌ ያሳያችኋለሁኝ፣ በጣም ደስተኛ ህይወት ነው የሚኖረኝ እያለች ለቤተሰቦቿ ቃል ስትገባ ነበረ። ያው ስትቃወማት የነበረው ቤተሰቦቼን አስከፍተሻል፣ ይቅርታ መጠየቅ አለብሽ ስትላት የነበረችው እንግዲህ ሜሉ ነች እና በእርግጥ እንግዲህ እንደዚህ እንደምታዩት ደስተኛ ነች። ከአብርሽ ጋር ባለው ነገር ሁሉም ደስተኞች ናቸውና እንግዲህ የጊዜ ጉዳይ ነው። ተረድተዋት እሷ ጋር ያለውን ነገር አይተው አውቀው ማለት እሷ ደስተኛ ከሆነች ቤተሰብ ደስተኛ የማይሆንበት ምክንያት የለምና ብቻ ግን ልልሽ የምፈልገው ነገር ሩታ ዛሬ አሁን ለሶስተኛ ጊዜ ነው እንደዚህ የምልሽ በነገራችን ላይ ማለት ነው። ምክንያቱም ቤተሰብ ቤተሰብ ነው ምንም ቢሆን እናትዬ በጣም ምርጥ እናት አሉሽ፣ አባትሽ ራሱ በጣም ማለት ነው እና ከቤተሰብ በላይ ምንም የለም እና ብቻ ጊዜው ሲደርስ ሁሉንም ነገር አሳምነሻቸው እነሱም ተቀብለውሽ ደስተኛ ሆነው ይቅር ለእግዚአብሔር ብለው ይቅርታ ብለሻቸው ይቅርታሽንም ተቀብለው አንድ ላይ እንደዚህ ሆናችሁ አብርሽም እነሱ ጋር ሄዶ አንድ ላይ የምትሆኑበትን ነገር ነው የምፈልገው የምመኘው። እኔ እግዚአብሔርን ነው የምላችሁ በጣም ከልቤና ሩታ ታሳዝነኛለች። በጣም ብቸኛ ነች እና ብቸኛ ስላችሁ ከቤተሰብ መራቅ እጅግ በጣም ብዙ ነገር አለ። በውስጧ ራሱ ብዙ ነገር የምትለው ነገር ይኖራታል። ያው ቤተሰብ ቤተሰብ አይደል? ግን ያው ስላልተቀበሏት ትንሽ ስለከፋት አብርሽን ማጣት ስለማትፈልግ ነው ትታ ሄደችው ቤት ተከራይታ የወጣችው እና ብቻ እኔ እንጃ እዚህ ቤተሰብ ጋር አብርሽና ሩታ ተቀላቅለው ለማየት ያብቃን ነው የምለው። እሱ ደግሞ ይሆናል ብዬ አስባለሁ በቅርቡ። ያው እንግዲህ ሜላትም ልብ እየገዛች ነው፣ በራሷ እየመጣች ነው እና መልካም ነገር ነው። ለቤተሰብሽ ያለሽን ፍቅርና ክብር respect፣ በጣም ጎበዝ ጎበዝ ነሽ እና ሜሉንም እየገባችሁ አበረታቷት። እንግዲህ ሩታ ጋም ሰላም ፈጥረው አንድ ላይ ይመጣሉ ብዬ ተስፋ አደርጋለሁ፣ እጠብቃለሁ። ከዚህ ምርጥ ቤተሰብ ጋር አብርሽም ተቀላቅሎ ምርጥ ጊዜ ያሳልፋሉ ብዬ አስባለሁ። ይመቻችሁ። የዛሬ ቪዲዮ ይህንን ይመስል ነበር። Bye bye።